وبركاته። ውድና የተከበራችሁ ውድ ተመልካቾች እንደምን ቆያችሁ? ያለው አልሐምዱሊላህ። ሰራሃ ጀምሬ እየሰራሁ ነበረ፣ ግን ለምን አላሳያችሁም? ከእህቶቼ ጋር እየተጨዋወትኩ ለምን አልሰራም ብዬ መቅረጽ ጀመርኩኝ። ይሄ የምታዩት ኩሳ ነው። በዚህ መልኩ ከፍቼዋለሁ። እዚህ ጋር ደግሞ መፍሩም የተፈጨ ስጋ አለ፣ አቁላልቼዋለሁ። ሲቁላላ ግን ምንም አይነት ሽንኩርት ምንም አይነት ቅመም አይፈልግም። ኩሳ በለበን ስለሆነ ማዘጋጀው ማለት ነው። ይሄ የምታዩት مكسرات ነው። ሰራሃ የሚፈልገው ስኖበር ነበር። ስኖበር ስለሌለኝ ያሰብኩትን ላለመተው مكسرات እንደዚህ ሰባብሬ ጨምሬበታለሁኝ እና በዚህ መልኩ ጥቅጥቅ አድርገን በእጃችን በደንብ ድምድመን እዚህ ኩሳ ውስጥ እንከተዋለን ስጋው። እሺ፣ እዚህ ጋራ ደግሞ ዘይት ጥጄ ያለሁኝ ያልበዛ ኩሳው ጨምረዋለሁ ማለት ነው። ምንም አይሆንም፣ የውስጡም አይወጣም፣ ዘይት ደግሞ ውስጥም አይገባም። እሺ፣ እዚህ ጋራ ትኩስ ውሃ አዘጋጅቻለሁ። ብስሚላህ ረህማን ረሂም። ብስሚላህ ብስሚላህ። ይኸው ኩሳችን በዚህ መልኩ እየተጠበሰ ነው። እዚህ ጋር ጨው አረጋለሁ። አንድ የሻይ ማንኪያ የሚሆን ጨው። ኩሳው ስንቆፍረው ውስጡ ያለውን ስናወጣ በጣም ማውጣት የለብንም። አንድ የሻይ ማንኪያ የሚሆን ቆንዶ በርበሬ አድርጌያለሁ፣ ፍልፍል አስወድ። አሁን በቀጥታ ከዚህ ላይ ያወጣን ብስሚላህ ወደዚህ እንጨምረዋለን ወደ ውሃው። ይኸው ኩሳችን እየበሰለ ነው። ግዴታ ነው መጠበሱም። ከተጠበሰ በኋላ ውሃ ውስጥ መግባቱ ውስጥ የከተትነው በደንብ ከጠቀጠቅነው አይወጣም። እስካሁን አንድ ፍሬ ጠብ አላለም። ያው እስከዛ ድረስ ደግሞ እኔ እዚህ ጋር ይህንን እያዘጋጀሁ ነው። አንዳንዴ ቀለል ያለ ምሳ ምናምን ሲፈለግ ወይ ደግሞ እራት በጣም ቆንጆ ነው። ብስሚላህ። የዚህን ደግሞ አዘገጃጀቱ አሰራሩ ከፈለጋችሁት comment ላይ ጻፉልኝ። እዚህ ጋር የምታዩት ሩዝ የቀረኝ ነው፣ አውቄ ነው የበተንኩት። ትንሽ ቀርቶ ነበረ። ብስሚላህ ራህማን ራሂም። ብስሚላህ አውቄ ነው የበተንኩበት። የዚህን አሰራር ከፈለጋችሁ comment ላይ ጻፉልኝ። ሙሉን እስከነ ወረቀ አነቡ እለቅላችኋለሁ ኢንሻአላህ። እሺ ሀባይቢ፣ አሁን ይኸው ኩሳችን በቅቶታል። ከውሃው ላይ እናወጣዋለን። ብስሚላህ። እንደዚህ ወንፊት ላይ ነው ማድረግ ያለብን። በዚህ መልኩ ያወጣን ማነው ግን እንደኔ ምግብ መስራት በጣም የሚወደው? እኔ ኩሽናም በፍቅር ነው የምወደው። በጣም ሁሉም ነገር ተሟልቶልኝ ሰፊ ኩሽና፣ ጽድት ባለ ኩሽና መስራት በጣም ነው የምወደው እና ገብቼ አንድ ነገር ደግሞ ሰርቼ መውጣት ቅር ነው የሚለኝ። እዚህ ጋር ደግሞ መረቅ እየሰራሁ ነው። ክዳር ያሳየኋችሁ ደወርማይን እዚህ ጋር በገስጤ ዘግቼ ጥጄዋለሁኝ። እሺ ውዶቼ፣ ይሄው ንሻ ጨምሬያለሁኝ ወይም corn flour።
በዚህ 2 ማንኪያ cornflour ጨምሬያለሁ። የምታዩት لبن ነው። ይሄኛውን لبن بسم الله 3 ብርጭቆ የሚሆን ነው የተጠቀምኩት لبن። ቀዝቃዛ ነው። እሳት ላይ ከመጣዳችን በፊት በደንብ ማማሰል አለብን። በደንብ ንሻው እንዲሟማ ወይም ደግሞ cornflour ኡ ማለት ነው። ይሄ ኩሳ በ لبن ስናዘጋጅ ምንም ቅመም አይፈልግም። በጣም sensitive የሆነ ምግብ ነው። ቅመም አይችልም። ስጋውም ስናዘጋጀው ምንም አይነት ነገር ላይ ቅመም አናደርግም፣ አንጠቀምም እላ ከቆንዶ በርበሬ ውጪ። አሁን እዚህም ላይ ቆንዶ በርበሬ ነው ማደርገው። ቆንዶ በርበሬና ጨው። አሁንም የግማሽ የሻይ ማንኪያ የሚሆን ቆንዶ በርበሬና ግማሽ የሻይ ማንኪያ ጨው ተጠቅሜያለሁ። በደንብ አማስዬ ይኸው በዚህ መልኩ እሳት ላይ ጥጄዋለሁ። እንዳይጓጉልብኝ ሳላቋርጥ አማስለዋለሁ መፍላት እስኪጀምር ድረስ። እሺ ውዶቼ ይኸው ኩሳችንን እንደዚህ አውርደነዋል። በዚህ መልኩ የምፈልገው አይነት ውፍረት ነው የሰጠኝ። እናንተ ከወፈረባችሁ ውሃ ጨምሩ፣ ከቀጠነባችሁ ደግሞ نشا መጨመር ትችላላችሁ። እኔ እንደዚህ በጣም የምፈልገው አይነት እንትን የሰጠኝ ኮሳው ያው ከተቀቀለ ከተጠበሰ በኋላ ወደዚህ ጨምሬዋለሁ። ስሩት፣ ሞክሩት። በጣም ነው የሚወዱላችሁ ሰዎቻችሁ። ምክንያቱም ሁሉም አረቦች በጣም የሚወዱት ምግብ ነው።
ያው በዚህ መልኩ ወደ ትንሹ አይን አድርገዋለሁ። ጋዙ የመጨረሻ ቀንሼዋለሁ። ከድኜ ለ3 ለ4 ደቂቃ የሚሆን እተወዋለሁ።
እሺ ውዶቼ፣ መቼም ኮሳ በ لبن ሰርተን ዳወርማ ሰርተን ያለ ሩዝ አይሆንም አይደል? بسم الله። እዚህ ጋር زبدة ና ዘይት አድርጌ ያለው زبدة ውን እንዳይቃጠልብኝ ማለት ነው። ሩዙ ላጠለው ስለማልፈልግ ጠብሼ ልቀቅለው ስለፈለኩ ነው። እሺ ውዶቼ፣ ይኸው ሩዜን ሁለቴ ሶስቴ የሚሆን ገልበጥበጥ አድርጌዋለሁ፣ ጠብስበስ አድርጌዋለሁ። ይኸውና አሁን ውሃዬን እጨምራለሁ። ብስሚላ። ቃሪያ አድርጌበታለሁ፣ ቀይ ቃሪያ። የኔ ሰዎች ትንሽ የሚያቃጥል ነገር ስለሚወዱ ነው። ሩዛችን በዚህ መልኩ ደርሶልናል። ማሻላ በጣም ነው የሚያምረው። ሀቡ ጥዌል ነው፣ አልተሰባበረም። በጣም ነው የሚያምረው። እንዲሁም እዚህ ጋር خضار አለን። ቅድም አብረን የሰራነው ደግሞ ኮሳችን በ لبن ይኸውና ስናቀርበው مكسرات አድርገን በቫይረክስ አድርገን ነው የምናቀርበው። እኔ አሁን ስለማይበሉ አልጨልፈውም፣ ስለማሞቀው በዚህ መልኩ በጣም ነው የሚያምረው። ማሻላ ሁሉም ጠቢኢ ነው፣ ለጤና ተስማሚ ነው። ዘይት አልበዛም። ይሄ አሁን ምንም አይነት ዘይት የለውም። ቅድም ኮሳው የተጠበሰበት ሲቀቀል ከውሃው ጋር ይሄዳል። እዚች ጋር ደግሞ ቢስሚላ ደወርማችን በዚህ መልኩ ዝግጁ ሆኖልናል። እሺ ውዶቼ በጣም አመሰግናለሁ። Share፣ subscribe ማድረጋችሁን አትርሱ። አበረታቱኝ፣ አሳድጉኝ። ኢንሻላ ለወደፊቱ ከዚህ የተሻሉ በጣም ምርጥ ምርጥ ስራዎች አቀርብላችኋለሁ። አሁን ያው ቻናሉ ለማሳደግ ያክል ነው።